በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ሆሳዕና አሁን አድን የሚል ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግናለን። ስለረዳህን፣ ስላገዝከን፣ ስላጽናናህን፣ ስላበረታህን እስትንፋሳችንን ደግሞ ዛሬም በአፍንጫችን ላይ ስላስቀመጥክ እናመሰግናለን። ተወዳጅ እግዚአብሔር ሆይ ስለ ምሕረትህ ታላቅነት እየመራህና እየረዳህ የዛሬ ሰው ስላልከን ይህንንም ጀንበር ለማየት ስላደልከን ምስጋና እናቀርብልሃለን። የጉልበታችን፣ የሀብታችን፣ የችሎታችን፣ የባለብዙ ወገንነታችን ውጤት ያልሆነውን ይህንን ብርሃን ስላየን አሁንም እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ስለ ቸርነትህ ስለ ምሕረትህ ታላቅነት ደግሞ ለዚህች ዓለም የምሕረት እጅህን እንድትዘረጋላት፣ የወደቁት እንዲነሱ፣ ያዘኑት እንዲጽናኑ፣ በመከራ በእሳት በማዕበል ውስጥ የሚያልፉ ሁሉ እረፍት እንዲያገኙ እንማጸንሃለን። እንደ ቸርነትህ ድምፅህን ከሰማይ ቃልህንም ከአርያም እንድትልክልን፣ ልቡናችንን ደግሞ እንድትከፍትልን፣ መንፈሳዊ ብርሃንን እንድትጨምርልን፣ ጸጋ እንዲበዛልን፣ እኛ በፊትህ አለን እንዲህ እንድንባረክ፣ ትተነው የመጣነው ጓዳችን ደግሞ እንዲቀደስ አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ርዕሳችን ሆሳዕና አሁን አድን የሚል ነው። ሆሳዕና የሚለው ቃል ዛሬ በዓለም ላይ ገናና እንደሆነው ሃሌሉያ፣ ገናና እንደሆነው አሜን፣ ሆሳዕና የሚለውም ቃል በየዕለቱ ስራ ላይ የሚውል ገናና የሆነ ቃል ነው። ሆሳዕና ማለት ትርጉሙ አሁን አድን ማለት ነው። ትንሽ ለመቆየት፣ ለማርፈድ፣ ለመዘግየት እድል የሌለው ከሞት ጋር የተፋጠጠ የሚያሰማው ድምፅ ቢኖር ሆሳዕና አሁን አድን የሚል ነው። ከዛን ጊዜ ይልቅ ዛሬ ሆሳዕና የምንልባቸው ብዙ ነገሮች አሉ። ጌታ አሁን ሊያድንባቸው ወይም አዳኝነቱን ሊገልጥባቸው የሚገቡ ብዙ ጉዳዮች ዛሬ አሉ። ዘመናችንን ስናየው ብዙ በረከት ብቻ ሳይሆን ብዙ ጥያቄም ያለበት ዘመን ነው። ዘመናችንን ስናየው ብዙ ጸጋ ብቻ ሳይሆን ብዙ ተግዳሮት ያለበት ዘመን ነው። ሰው ከራሱ ጋራ ግጭት ውስጥ የገባበት፣ ሰው ከሰው ጋራ ሰላም ያጣበት፣ ተፈጥሮ በሰው ልጆች ላይ ያመጸበት፣ ያለውና የሌለው እኩል የሚያለቅስበት ዘመን ነው። ይህ ዘመን አሁን አድን ሆሳዕና የሚባልበት ዘመን ነው። እግዚአብሔር አሁን ማዳኑን ካልፈጸመ ብዙ የተዝረከረኩ ነገሮች አሉ። እግዚአብሔር አሁን ማዳኑን ካልፈጸመ ብዙ የጭካኔ ውድድሮች አሉ። እግዚአብሔር አሁን ማዳኑን ካልፈጸመ ይህቺ ዓለም በሕፃናተ ልብ ወይም የሕፃን ልብ ባላቸው ገዢዎች እጅ እየወደቀች ነው ያለችው። እግዚአብሔር አሁን ማዳን አለበት። ሆሳዕና አሁን አድን። ሆሳዕና ታላቅ የምስጋና ቃል ነው። ሆሳዕና የዘወትር ርዕስ ነው። ሆሳዕና ታላቅ ተማጽኖ ነው። ሆሳዕና የሚሉት እነዚያ ሕዝቦች በሮማውያን ቀንበር ስር የወደቁ ነበሩ። ለገዛ ሀገራቸው ባዕድ ሆነው የገዛ ከተማቸውን ሮማውያን ሰፍረውበት፣ እነሱ ግን ወደ ከተማቸው ለመግባት ፈቃድ የሚጠይቁ ሕዝቦች ነበሩ። ሀገር እያላቸው እንደሌላቸው፣ ወገን እያላቸው እንደሌላቸው የሆኑ ሕዝቦች ነበሩ። ከሁሉ በላይ ነፃነታቸውን የተነፈጉ ሕዝቦች ነበሩ። የሮማውያን ባንዲራ ሲውለበለብ እያዩ እኛን የሚታደግን ማን ነው ይሉ ነበረ። መንግስታቸው ከ500 ዓመት በላይ በውድቀት ጨለማ ውስጥ የሚኖር ነበረ። እስራኤልን እታደጋለሁ ብሎ የተነሳ አይደለም የተግደረደረ አላገኙም ነበረ። እነኚህ ሕዝቦች የመከራውን ጫንቃ ለመሸከም ደክሟቸው ነበረ። ቀንበርም ልክ አለው፣ ልኩን አልፎ ስለነበረ ሆሳዕና አሁን አድን አሉት። አዎ፣ የመከራ የልጅ ልጆች በሚታዩበት በዚህ ዘመን ላይ ሆሳዕና ከሚለው የተማጽኖ ቃል በላይ ልንናገር አንችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም የገባበት ቀን ነው። የማቴዎስ ወንጌል ምዕራፍ 21ን በዳሰሳ እያየነው የዕለቱ ወይም የቀኑን ልዩነት ወይም ልዩ ትዕይንት ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ያግዘን። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ። ኢየሩሳሌም ረባዳ ቦታ ላይ ያለች ነች። ደብረ ዘይት ደግሞ በኢየሩሳሌም አናት ላይ ያለ በስተ ምስራቅ በኩል የተተከለ ትልቅ ተራራ ነው። ቤተፋጌ ደግሞ በደብረ ዘይት መካከለኛ ወገብ ላይ የተቀመጠ አነስተኛ መንደር ነው። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ። ሁለት የመላክ ልምዱ የዛሬ አይደለም።
ከዚህ በፊትም ሁለት ሁለት አድርጎ ላካቸው ተብሎ ተጽፏል። ሁለት ሁለት አድርጎ መላኩ አንዱ ሲደክም አንዱ እንዲያበረታ ነው። ሁላችንም እንደክማለን ሰው እንደመሆናችን። ሁላችንም ግን እኩል ስለማንደክም በአንዳችን ለቅሶ ቀን አንዱ አጽናኝ ይሆናል። ሁለት ሁለት አድርጎ ላካቸው። ህብረትን የሚወደው ጌታ ሁለት ሁለት አድርጎ ላካቸው። ሰውን ማህበራዊ ፍጡር አድርጎ የፈጠረው ጌታ ሁለት ሁለት አድርጎ ላካቸው። ግለኝነትን የማይወደው ጌታ ሁለት ሁለት አድርጎ ላካቸው። እንዲህም አላቸው፣ በእርሱ ተልእኮ ውስጥ መልእክት አለ። እንዲህም አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። በአህያ ላይ እስራት፣ አህያ ወትሮም ተንቃለች፣ እንደገና እስራት ተጨምሮባታል። የተናቀችውን የታሰረችውን እሱ ይፈልጋታል። መናቋን ለክብር ሊለውጠው፣ መታሰሯን የነጻነት አርማ ሊያደርገው እሱ ይፈልጋታል። በእርግጥም ያቺ የተናቀችው እግሮቿ መሬት እንዳይነኩ እስከ ዛሬ አይታ የማታውቀውን ክብር በሰዎች ልብስ ላይ ተራመደች። ምክንያቱም ጌታን አሳፍራለችና። እስከ ዛሬ ሸክም ይዛ ነበር የምትጓዘው። አሁን ግን ሸክም የሚያወርደውን የያዘችው። በዚች አህያ ላይ ተቀምጦ ነፃነትን ለሰው ልጆች አወጀ። በፊታችሁ ወዳለች መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ወደ ታሰረ ጋር ካልሄድን የታሰረ ወደኛ ሊመጣ አይችልም። ለዚህ ነው ወደ ዓለም ሁሉ ሂዱ ያለው። ወንጌል ምንድን ነው ካልን ወንጌል መሄድ ነው። ማንም አንዳች ቢላችሁ፣ ማንም ባለቤቱ፣ ማንም የመንደሩ ጭቃሹም፣ ማንም ያገባኛል የሚል ቢኖር ከነሱ ሁሉ በላይ እኔ ይመለከተኛል። በስልጣን አዘዘ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ጌትነቱን አወጀ። የተናቁ ናቸው፣ የታሰሩ ናቸው፣ ለጌታ ግን ያስፈልጉታል። እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ ጌታ ለደቀ መዛሙርቱ። እሱ እስከ ዓለም ፍጻሜ ድረስ ሕያው ነው። ደቀ መዛሙርቱ ግን እስከ ዓለም ፍጻሜ ድረስ በሕይወተ ሥጋ አይኖሩም። እኛ የእነርሱ ልጆች እንደምንተካ የእነሱን አሰረ ፍኖት እንደምንከተል ሲያውቅ ነው። ዛሬም የታሰሩትን ፈታችሁ አምጡልኝ ይለናል። በሱስ የታሰሩ አሉ፣ በኃጢአት የታሰሩ አሉ፣ በክፋት የታሰሩ አሉ፣ በአድማ የታሰሩ አሉ፣ በቅንዓት የታሰሩ አሉ፣ በዝሙት የታሰሩ አሉ። ፈታችሁ አምጡልኝ ይላል። ምክንያቱም ለጌታ ያስፈልጉታል። አያስፈልጉም ተብለው የተጣሉ፣ ቢሞቱ ይሻላቸዋል ተብለው ሰው ሕይወትን ሳይሆን ሞትን የተመኘላቸው ብዙ እስረኞች አሉ። ለጌታ ያስፈልጉታል።
የእስራቱ አይነት መለያየት እንጂ ያልታሰረ ሰው ጥቂት ነው። አንዳንዱ የዝና እስረኛ ነው። አንዳንዱ የይሉኝታ እስረኛ ነው። አንዳንዱ የክብር እስረኛ ነው። አንዳንዱ የስልጣን እስረኛ ነው። አንዳንዱ የገንዘብ እስረኛ ነው። አንዳንዱ የጤና እስረኛ ነው። እስራቱ ብዙ ነው። የሚፈታው ግን ክርስቶስ ነው። የታሰሩትን እርሱ ሊፈርድባቸው ሳይሆን ነፃ ሊያወጣቸው ይሻል። ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። እርሱ ሲያዝ አሳሪው አያዘገይም። እሱ ሲያዝ ቅኝ ገዢው ቆይ ላስብበት አይልም። ወዲያው ይሰዳቸዋል። እግዚአብሔር በቅጽበት ማዳን ይችላል። ሆሳዕና አሁን አድን ተብሎ ተዘምሮለታል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ከ600 ዓመት በፊት ነቢዩ ዘካርያስ ይህንን ትንቢት ተናግሮ ነበረ። እግዚአብሔር አስቀድሞ ትንቢትን ቀጥሎ ፍጻሜን የሚሰጠው አንደኛ የታማኝነቱ መግለጫ ነው። ሁለተኛው ነገር ደግሞ ምንድነው ስንል እግዚአብሔር ስራውን በእቅድ እንጂ በድንገት የሚፈጽም አምላክ አይደለም። ከ600 ዓመት በፊት ስለ ዛሬዋ ቀን ስለ ሆሳዕና በነቢዩ በዘካርያስ ተነግሮ ነበረ። በነቢዩ በሚክያስ ስለ ቤተልሔም ተነግሮ ነበረ። እንደ ተናቅሽ አትቀሪም ብሎ ነቢዩ ትንቢት ተናግሮላት ነበረ። አሁን ደግሞ ስለ ሆሳዕና ቀን ስለ መጨረሻዋ የጌታ የአገልግሎት እሁድ ነቢዩ ዘካርያስ ተናግሮ ነበረ። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ። የዋህነት ምንድን ነው? የዋህነት እግዚአብሔርን የማየት ልዕልና ነው። የዋህነት መቆም ያለመቻል መብረክረክ አይደለም። የዋህነት ሁሉን አይቶ የመናቅ ጽንዓት ነው። የዋህነት በውስጡ ዕውቀት አለው። የዋህነት በውስጡ ፈሪሃ እግዚአብሔር አለው። የዋህነት በዕድሜ፣ የዋህነት በመንፈሳዊነት የመብሰል ውጤት ነው። ሁሉን ለያዝ ከሚል ስግብግብነት ሁሉን የመተው ቸርነት እርሱ የዋህነት ይባላል። የዕድሜ ድህነት፣ የመንፈሳዊነት ድህነት ያለባቸው ሰዎች ከየዋህነት ብልጠትን ይወዳሉ። በመሰብሰብ የሰይጣን ወዳጅ ከመሆን በመልቀቅ በመተው የእግዚአብሔር ወዳጅ መሆን ይሻላል። እነሆ ንጉሥሽ የዋህ ሆኖ። የንጉሥ የዋህ ክርስቶስ ብቻ ነው። ነገስታት የሚኖሩት በሴራ ነው። ነገስታት የሚያምሩት ምስጢራቸው ሲከደን ነው። እርቃኑን ተሰቅሎ የሚያምረው ንጉሥ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። የደህንነት ጓዳቸው ቢገለጥ ነገስታት ያስፈራሉ። ሰይጣን የዓመት ፈቃድ እንዳለው እናውቃለን። የዛን ጊዜ እንደሚያሳርፉት ይገባናል። የዚያን ጊዜ የዓለም መንግስታት የሚያምሩት ምስጢራቸው በመከደኑ ነው። ዙፋናቸው ያረፈው መሬት ላይ ሳይሆን ብዙ ሬሳ ላይ ነው።
እነሆ ንጉሥሽ የዋህ ሆኖ የመጣው ንጉሥ። ክርስቶስ እስከዚህ ቀን ድረስ ራሱን በባሪያ መልክ ነበር ይገልጥ የነበረው። ዛሬ ግን ንጉሥ መሆኑን በቃልም በተግባርም ገለጸ። እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት። በአህያይቱና በአህያይቱ ውርንጭላ ላይ ተቀምጦ መምጣቱ ንጉሠ ሰላም መሆኑን ያበስራል። አገሩ አባር ቸነፈር የሌለበት፣ አገሩ ጦርና የጦር ወሬ የሌለበት ሰላም መሆኑን ለመግለጥ የእስራኤል ነገስታት በአህያ ላይ ተቀምጠው በሕዝቡ መካከል ይመላለሱ ነበረ። ሕዝቡም አገሩ ሰላም ነው፣ ወንድ ልጅ ወጥቶ ይገባል፣ ሴቷም ትዳራለች ብሎ ይረጋጋል። ለመዝራትም ለማጨድም ይነሳሳል። በፈረስ ተቀምጠው ሲታዩ ደግሞ ሀገሩ አባር ቸነፈር፣ አገሩ ጦርና የጦር ወሬ እንደገጠመው ይረዳሉ። ስለዚህ ሴቷም ስንቅ ታዘጋጃለች፣ ወንዱም ለዘመቻ ወገቡን ያጠብቃል። ክርስቶስ በአህያ በአህያይቱም ውርንጫ ተቀምጦ መምጣቱ ንጉሠ ሰላም መሆኑን ለመግለጥ ነው። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። እሱ የሚከብረው ያዘዘንን በማድረጋችን እንጂ የራሳችንን ጥሩ ነው የምንለውን ለጌታ በማድረጋችን አይደለም። እንደፈለገው እናምልከው እንጂ እንደፈለግነው ልናመልከው አይገባም። አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባህር ገጥሞት በጀልባ ተጉዟል። ይሄ ሁሉ ዘመናት ግን እግረኛ ነው። እግረኞች ከሆናችሁ ደስ ይበላችሁ፣ መኪናም ከሌላችሁ ደስ ይበላችሁ። ክርስቶስ እግረኛ ነበረ። እስከ ዛሬዋ ቀን ድረስ ጠይቋቸው የማያውቀውን መሳፈሪያ ፈለገ። በጣም ደስ ስላላቸው ልብሳቸውን አውልቀው እንዳይቆረቁረው ብለው በአህያይቱ ላይ አነጠፉለት። ይሄ ደስታቸውን ይገልጣል። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። የሚገርም ነው። በአህያይቱም በውርንጫይቱም ላይ በተአምራት ተቀመጠባቸው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ልብስን ማንጠፍ የሚያመለክተው ነገር ምንድን ነው ካልን፣ አንደኛ ተማጽኖ። ጃንሆይ ሲያልፉ ጉዳይ የነበረበት ልብሱን አንጥፎ አቤት ይል ነበረ። ተማጽኖ ምንድን ነው? ሆሳዕና አሁን አድን፣ ዛሬ አሁን አድን ብሎ ቁርጥ ልመና ለእግዚአብሔር የሚያቀርብ ሰው ካለ ዓለም ይድናል። ጸሎቱ ሁሉ ግን የተደፋፋ ነው፣ እንዳይቀር ነው። እንዳይቀር ለቅሶ እንሄዳለን፣ እንዳይቀር ሰርግ እንሄዳለን፣ እንዳይቀር ሰላም እንባባላለን፣ እንዳይቀር አብረን እንበላለን፣ እንዳይቀር እንጸልያለን። ቁርጥ ልመና የእግዚአብሔርን ሕልውና በዘመኑ ላይ ይገልጣል። በእውነት እናማረራለን፣ በእውነት አንጸልይም። የሚገርም ነገር ነው። ጠላቶቻችን ሕያዋን እንደሆኑ እርግጠኞች ነን። የሚያድነን ሕያው መሆኑን ግን እርግጠኛ አይደለንም ወገኖቼ።
ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ተማጽኖ ነው አልን። ይሄ ብቻ አይደለም፣ ንጉሥ ነህ ብሎ ምስክርነትም ነው። የክርስቶስን ንጉሥነቱን አወጁ። ልብ አድርጉ። እሱ በአህያይቱ ውርንጭላ ላይ ሲቀመጥ ተምሳሌቱንም በእይታ እውነቱንም በልቡ ይዞ ነው። እኔ ንጉሠ ሰላም ነኝ። ሕዝቡ ልብሳቸውን ሲያነጥፉ ግን ይታያቸው የነበረው በፈረስ ላይ ተቀምጦ ነው። ተዋግቶ ከሮማውያን ነፃ ያወጣናል ብለው ነው። የምናስበውና የሚያስበው ስለተለያየ በረከት እየራቀ ይመጣል። ደቀ መዛሙርቱም ምንም በአህያ ውርንጫ ተቀምጦ የሰላም ንጉሥ ነኝ ብሎ ቢመጣም ይታሰባቸው የነበረው ከሕዝቡ የተለየ አልነበረም። በኢየሩሳሌም ነግሶ ሮማውያንን ተዋግቶ ነፃ ያወጣናል፣ የወደቀች ባንዲራችንን ቀና ያደርጋታል ብለው ያስቡ ነበረ። ለስጋዊ ድል ይፈልጉታል፣ እሱ ግን ለነፍስ ድል መጥቷል። የስጋ ክሽፈቶች ሁሉ መነሻቸው የነፍስ መክሸፍ ነው። እሱ ወራጁን ሳይሆን ምንጩን የሚገድብ ነው። ከእግዚአብሔር ጋር ሐሳባችንና ሐሳቡ አልተገናኘም። ከሕዝቡም እጅግ ብዙዎች፣ ልብ አድርጉ፣ የፋሲካ በዓል የቀረበበት ጊዜ ነው። የፋሲካን በዓል ለማክበር ከመላው ዓለም እስራኤላውያን ይመጣሉ። ከመላው የእስራኤል ግዛት ከመላው ዓለም ይመጣሉ። በዚህ የፋሲካ በዓል ላይ ከ2 ሚሊዮን በላይ ሰው ይታደማል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ተቀምጦ ወደ ኢየሩሳሌም ሲገባ ይህንን የሚያህል ሕዝብ እየተከተለው ነበረ። አንዳንዱ ተሰምቶት፣ አንዳንዱ ሰምቶ ሆሳዕና በአርያም ይላል። የተሰማውና የሰማ ልዩነት አለው። ሆሳዕና በአርያም ይላል። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። የሚደንቅ ነው ወገኖቼ። ልብሳቸውን መሬቱ ላይ ሲያነጥፉ እንኳን አንተ የተቀመጥክባት አህያ መሬት መርገጥ አይገባትም ብለው ነው። ከ5 ቀን በኋላ ደግሞ መሬታችንን የረገጥክ ከሆነ ታረክሰናለህ ብሎ መስቀል ላይ አንጠልጥለው ይገሉታል። ሕዝብ ማለት ፈቃድ ያለው እብደት ውስጥ የሚኖር ነው። ሕዝብ አይወቀስም ነው የምንለው። ስለዚህ እኛም አንወቅሰውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። የሚቀድሙትም ሕዝብ የሚከተሉትም መሪዎች ነበሩ፣ ከፊት ከፊት የሚሄዱ። ምናልባት ከሳምንታት በፊት ከሙታን የተነሱና አልዓዛር ከፊት ከፊት እየሄዱ ዛሬ ነው ውለታችንን የምንከፍለው እያሉ የሚከተሉትም ሕዝብ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። በጌታ ስም የሚመጣ፣ ጌታ ሆኖ የሚመጣ፣ ጌታ ነኝ ብሎ የሚመጣ የተባረከ ነው። ሆሳዕና በአርያም እያሉ ይጮሁ ነበረ። አይቆጥቡም ነበር። ከደብረ ዘይት ተራራ ላይ ሆነው ያንን ዜማ ሲያስተጋቡ ከታች ያለችው ደማቋ ኢየሩሳሌም በምስጋና ድምፅ ትናጥ ነበረ። ስስት የሌለው ምስጋና። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ይህ ማን ነው ከተባለ አዳም ቢጠየቅ የእባቡን ራስ የሚቀጠቅጠው ነው ይላል። ኖህን ቢጠይቁት በሴም ድንኳን የሚያድረው ነው ይላል። አብርሃም ቢጠየቅ አሕዛብን የሚባርከው ነው ይላል። ሙሴ ቢጠየቅ ታላቁ መሪ ይለዋል። ኢሳይያስ ቢጠየቅ ከድንግል በድንግልና የተጸነሰው ይለዋል። ይህ ማን ነው? ዘመናት ዓለማት ስለ ክርስቶስ ይመሰክራሉ። ድንጋይ የሰማውን የእሱን ምስጋና ግን ሰው መስማት አለመቻሉ ይገርማል። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። እንደ አቅማቸው እንደ ዕውቀታቸው። እርሱ ግን የነቢያት አምላክ፣ እርሱ ግን ነቢያትን የላከ፣ እርሱ ግን የሰራዊት አምላክ እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ውርንጫ፣ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት። እሱ የሚመጣው ወደ አንቺ ነው። እሱ የሚመጣው ወደ አንተ ነው። ክርስቶስ ከሰማይ ወደ ምድር የወረደው ሰውን አድራሻ አድርጎ ነው። እሱ ከሰማይ ወደ ምድር ሲመለከት ባደጉ ከተሞች አይደለም ደስታው፣ ባደገው የሰው አስተሳሰብ ነው። ወደ አንቺ ይመጣል። አዎ ክርስቶስ ዛሬም ንጉሠ ሰላም ሆኖ ወደ አንተ ቤት ይመጣል፣ ወደ አንቺ ቤት ይመጣል። የተዘጋው ደጅ ጥብቁ አጥር አይመልሰውም። እርሱ በተዘጋው ገብቶ ሰላም ለእናንተ ይሁን ይላል። ሆሳዕና አሁን አድን። በዚህ ቀን አዳዲስ ክስተቶች ተፈጽመዋል። እነኚህን አዳዲስ ክስተቶች በትንሹ ለማየት እንሞክራለን። እነኚህ አዳዲስ ክስተቶች ቢያንስ 20 የሚያህሉ ናቸው። እነርሱን ፈጠን ፈጠን ብለን እናያለን። ክብር ምስጋና ለእግዚአብሔር ይሁን። በሆሳዕና ወይም ሆሳዕና የሚለው ዝማሬ ባስተጋባበት ቀን፣ ክርስቶስ ንጉሠ ሰላም ሆኖ ወደ ኢየሩሳሌም በገባበት ቀን ከተፈጸሙ ክስተቶች 20ውን ለማየት እንሞክራለን። የመጀመሪያው እስከዚህ ቀን ድረስ ክርስቶስ ክብርን አልፈለገም። ክብር ወደ እርሱ ሲመጣ ይሸሽ ነበረ። እናንግስ ሲሉት ይሰወር ነበረ። ዛሬ ግን ብዙዎች ያከብሩት ዘንድ ንጉሥ ብለው ይዘምሩለት ዘንድ ፈቀደ። ልብ አድርጉ። ይሄንን የንጉሥነቱን ምስጋና በፈቀደ በአምስተኛው ቀን ሞቱ ታወጀ። ይሄንን ክብር እስከ ዛሬ የሸሸው በዕለቱ ለመሞት ነው። በቀኑ ለመሞት ነው። ታላቅ ክብሮች ወደ ታላቅ መከራ ያደርሳሉ። ሌትና ቀን በሚፈራረቅበት ዓለም ላይ ከቀን ቀጥሎ ሌሊት ይመጣል፣ ከሌሊት ቀጥሎ ቀን ይመጣል። ስለዚህ ዛሬ በጨለማ ውስጥ ያሉ ሊፈሩ አይገባቸውም። ከሌሊት ቀጥሎ ሌሊት መጥቶ አያውቅም። መፍራት ያለባቸው በክብር ውስጥ ያሉ ናቸው። መፍራት ያለባቸው በምቾት ያሉ ናቸው። መፍራት ያለባቸው በስኬት ውስጥ ያሉ ናቸው። ቀጥሎ ፈተና ሊመጣ ይችላልና እኔ የዚህን ዓለም ክብር አልፈልግም ብሏል። ምናልባት ያ የሚከተለው ሕዝብ ክርስቶስ ዛሬ ሐሳቡን ለውጧልና እናንግሰው ብሎ ወጥቶ ሊሆን ይችላል። እሱ ወደ ኢየሩሳሌም መጣሁብሽ ሳይሆን መጣሁልሽ እያለ ነው። እሱ ወደ ኢየሩሳሌም ሲገባ መጣሁብሽ እያለ አልነበረም፣ መጣሁልሽ እያለ ነው። ሁለተኛው ክስተት ምንድን ነው? እንስሳትን የመረጠበት ቀን ነው። ክርስቶስ በጀልባ ተሳፍሯል። በጥብርያዶስ ላይ አንድ ለእናቱ በሆነው በእስራኤል ባህር ላይ በጀልባ ተቀምጧል፣ ተሳፍሯል።
በአህያ ላይ ሲቀመጥ ግን ለመጀመሪያ ጊዜ ነው። በልደቱ እንስሳት እስትንፋሳቸውን ይገብሩለት ዘንድ የፈቀደው አሁን ደግሞ በእንስሳት ላይ ተቀምጦ ወደ ኢየሩሳሌም ገባ። ራሱንም እኔ ፈርዖን ነኝ፣ እኔ ቄሳር ነኝ፣ እኔ ናቡከደነጾር ነኝ፣ እኔ ገሌ ነኝ አላለም። እኔ በግ ነኝ አለ። ጌታ እንስሳትን ይወዳል። ጌታ የተናቁትን ያከብራል። ሶስተኛ ትንቢት የተፈጸመበትና ትንቢት የተነገረበት ቀን ነው። ትንቢት የተፈጸመበትና ትንቢት የተነገረበት ቀን ነው። ከ600 ዓመት በፊት የተነገረው የዘካርያስ ትንቢት በዚህ ቀን ተፈጸመ። አይገርማችሁም ወገኖቼ? በነቢዩ አፍ ትንቢቱን ያስቀመጠው ራሱ ደግሞ በአህያና በውርንጫይቱ ላይ ተቀምጦ ትንቢቱን ፈጸመው። ከ40 ዓመት በኋላ የሚፈጸም አዲስ ትንቢት ደግሞ ተነገረ፣ የእስራኤል መፍረስ። አራተኛ ደስታና ሐዘን የተቀላቀለበት ቀን ነው። ደቀ መዛሙርቱና ሕዝቡ ደስተኞች ነበሩ። ንጉሥ አገኘን ብለው ደስ ብሏቸዋል። ከሮማውያን ነፃ የሚያወጣ የወደቀች ባንዲራችንን የሚያነሳ አገኘን ብለው ደስ ብሏቸዋል። ጌታ ግን ስቅስቅ ብሎ አለቀሰ። በዚህ ቀን ጌታ ያለቀሰው ተራ እንባ እንዳይመስላችሁ። ከንፈሩና ጥርሱ እየተንቀጠቀጡ ሰውነቱ በንዝረት እየተመታ ያለቅስ ነበረ። ታላቅ ደስታ በዚህ ጋር አለ፣ ታላቅ ሐዘን ደግሞ ክርስቶስ ጋር ይታያል። እሱ ያለቀሰው ከ5 ቀን በኋላ ስለሚደርስበት ስቅላት አልነበረም። ከ40 ዓመት በኋላ ስለሚሆነው የኢየሩሳሌም ጥፋት ነው። ከመከራው ይልቅ ለመከራቸው አለቀሰ። ሺህ ገለው ጀግኖች በሚባሉበት ዓለም ላይ ለሺህ ሞቶ ጀግና የተባለው ክርስቶስ ብቻ ነው። ሺህ ገለው ጀግኖች የሚባሉ ባሉበት ዓለም ላይ ለሺዎች ሞቶ ጀግና የተባለው ክርስቶስ ብቻ ነው። አምስተኛ ለዓመታት የታመቀ የሰዎች ምስጋና የፈነዳበት ቀን ነው። እርሱ ዕውሮችን አብርቷል፣ ዲዳዎች እንዲናገሩ አድርጓል። እርሱ ለምጻሞችን ፈውሷል። እሱ ሙታንን አስነስቷል። የሆሳዕናን ምስጋና የመሩ እና አልዓዛር ከሞት የተነሱት፣ ልብሳቸውን ያነጠፉ፣ ልብሳቸውን ለብሰው እንኳ ያፍሩ የነበሩ ለምጻሞች ዛሬ አውልቀንም በሱ እንኮራለን ብለው ልብሳቸውን አውልቀው አነጠፉለት። ዲዳ የነበሩ እሱ የፈወሳቸው ሆሳዕና በአርያም እያሉ ይጮሁ ነበረ። ከነፍስ እርግጠኝነት ውስጥ የሚወጣውን ምስጋና መቋቋም ስላልቻሉ ካህናትና አለቆች ተቆጡ። ከልቡ የተነሳውን የመሳሪያ ኃይል አያቆመውም። በምድር ላይ ታላቁ ኃይል የቆረጠ ልብ ነው። ይሄ ቀን አሁንም ልዩ የሚያደርገው ስድስተኛ ጌታችን ያለቀሰበት ቀን ነው። ጌታችን ኢየሱስ ክርስቶስ ሳቀ ተብሎ አልተጻፈልንም፣ ግን ደስታ የለውም ማለት አይደለም። እንዳለቀሰ ግን ሁለት ጊዜ ተጽፎልናል። የመጀመሪያው ባለአዛር መቃብር ላይ ሲሆን፣ ሁለተኛ በዚህ በሆሳዕና ቀን ለኢየሩሳሌም አለቀሰ። የሉቃስ ወንጌል ምዕራፍ 19 ቁጥር 21 እንዲህ ይላል፣ ሲቀርብም ከተማይቱን አይቶ አለቀሰላት። የሚደንቅ ነው። በሕዝብ ኃጢአት ከተማ ይፈርሳልና አለቀሰላት። እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ለካ ይቺ ከተማ የምትጠፋው መላ አጥታ ሳይሆን መላዋን ገፍታ ነው። መላ አጥተው የሚሞቱ አሉ፣ መላቸውን ገፍተው የሚሞቱ አሉ። ወራት ይመጣብሻልና 70 ዓመተ ምህረት ማለት ነው። ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። ኢየሩሳሌም በ70 ዓመተ ምህረት ከመደምሰሷ በፊት 2 ዓመት ተከባ ነበረ። የሚገርመው በደብረ ዘይት ተራራ በኩል አድርገው ከበዋት ነበረ። በዚህ ተራራ ላይ ቆሞ ጌታ የመከበቧን ነገር ከ40 ዓመት በፊት ተናገረ። በኢየሩሳሌም ከበባ ሕዝቡ የሚላስ የሚቀመስ አጣ። እጁን ለሮማውያን የሚሰጥ ካለ እያሉ አርበኞች የሚባሉ ሕዝቡን መቅላት ጀመሩ። በዛ ከበባ ሰዎች በረሃብ ረገፉ። እናቶች ልጆቻቸውን በሉ። ረሃብ የተፈጥሮን ፍቅር ሳይቀር ያስቀራል። ይሄ በመጽሐፍ የተቀመጠ ብቻ እንዳይመስላችሁ፣ በሀገራችን ክፉ ቀን ተብሎ በሚጠራ ከ100 ዓመት በፊት እዚህ አዲስ አበባ ላይ ተፈጽሟል። ረሃብ የተፈጥሮን ፍቅር፣ የእናትና የልጅን ግንኙነት ያፈርሳል። ለዚህ ነው ከረሃብ ጦር ይሻላል የሚባለው። አንቺንም በአንቺም ውስጥ የሚኖሩትን ልጆችን ወደ ታች ይጥላሉ፣ በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ልክ እንደ ትንቢቱ ነው የሆነው። የኢየሩሳሌም የመቅደሱ ድንጋይ እያንዳንዱ ተለቅሞ በደቡብ ኢየሩሳሌም ሸለቆ ነው የተወረወረው። ጌታ የደብረ ዘይቱን ከበባ በደብረ ዘይት ላይ ቆሞ ተናገረ። አለቀሰ። ከቀኑ በፊት አለቀሰ። መካሪ ማለት ሰባኪ ማለት ከቀኑ በፊት የሚያለቅስ ነው። በቀኑ የሚያለቅስ ያልተመለሰው አመፀኛ ነው። በጥፋታችን ቀን ስናለቅስ፣ በመውደቃችን ቀን ስናለቅስ እማያለቅሱ ካሉ አስቀድመው የመከሩን ናቸው። አለቀሰ። መላው ዓለም ከሚጠፋና አንድ ሰው ከሚጠፋ በእግዚአብሔር ስሌት መላው ዓለም ጠፍቶ አንድ ሰው ቢድን ይበልጣል። አሁን የሚጠፋው ሕዝብ ነው፣ መላው እስራኤል ነው። ጌታ አለቀሰ። ለአመፀኞችም ለካ ይለቀሳል። በኃጢአታቸው ለሚጠፉም ለካ ይለቀሳል። እናት አመፀኛ ልጇ ሲሞት ታለቅሳለች። አባት አመፀኛ ልጁም ሲሞት ያለቅሳል። ለምን ስንል ሳይቸግረው በመውደቁ፣ ሳይቸግረው ለጥፋት በመዳረጉ። ደቀ መዛሙርቱ ቅርቡን ያያሉ። እስከ ዛሬ ትሑት ሆኖ የኖረው ዛሬ በመንገሱ እነሱም የእሱ ጋሻ ጃግሬዎች በመሆናቸው ደስ ብሏቸዋል። ጌታ ግን የከተማይቱን ውድቀት ያያል። ደቀ መዛሙርቱ የመቅደሱን አብረቅራቂ ግንቦች እያዩ ከሰርኩ ብርሃን የተነሳ የፀሐይ መጥለቅ ከሚያመጣው ውበት የተነሳ ተደንቀው ኢየሩሳሌምን እያዩ ሆሳዕና በአርያም ይላሉ። እሱ ግን እነኚህ ሁሉ ድንጋዮች ተለቅመው እንደሚወረወሩ እያየ ያለቅሳል። አዎ እግዚአብሔር ወደ ቤቱ የጠራን ዘላለማችንን አይቶልን ነው። ዛሬን የምናየው እኛማ የቁሳዊ ነገር ባለጠጎች መሆን ነው የምንፈልገው። በምድር ላይ ከብረን ገነን ማለፍ ነው የምንፈልገው። ከቅርብ መከራው ይልቅ ለሩቁ የኢየሩሳሌም መከራ አለቀሰ።
እንቀጥል። ሰባተኛ፣ ይህ ቀን ልዩ ቀን ነው ብለናል። ይሄ ቀን ልዩ ቀን ነው ብለናል። ሰባተኛው ምንድን ነው? የመጨረሻው እሁድ ነው። ለአገልግሎቱም የመጨረሻው ሳምንት ነው። ጌታችን ኢየሱስ ክርስቶስ 3 ዓመት ከሰበከባቸው ጊዜዎች ይልቅ በእነኚህ ቀናት ወይም በመጨረሻው ሳምንት የተፈጸመው ክስተት ልዩ ነው። ስምንተኛ፣ በዚህ ቀን የተደረገው ነገር ተገልብጦ በዕለተ ዓርብ ይደረጋል። ትንሽ ላስታውሳችሁ። ደቀ መዛሙርቱ በዚህ ቀን ከበውታል። በዕለተ ዓርብ ደግሞ ትተውት ይሄዳሉ። ትተውት ይበተናሉ። በዚህ ቀን በአህያ ላይ ተሳፍሯል። አህያ ትሸከም ተብሏል። በዕለተ ዓርብ መስቀል ያሸክሙታል። በዚህ ቀን ይመስገን የዳዊት ልጅ ብሩክ ነው ይባላል። በዕለተ ዓርብ ይሰቀል ይባላል። በዚህ ቀን ልብሳቸውን ያነጥፉለታል። ከ5 ቀን በኋላ ልብሱን ይገፉታል። በዚህ ቀን ቅጠል ይዘነጥፉለታል፣ ይጎዘጉዙለታል። ከ5 ቀን በኋላ በዕፅ ላይ ይሰቅሉታል። በዚህ ቀን ካህናቱ ዝም በሉ አታመስግኑ ሲሏቸው አንሰማም አሉ። ከ5 ቀን በኋላ ይሰቀል ዘንድ ጩሁ ሲሏቸው ካህናት አለቆቹን ተከትለው ይሰቀል ብለው ጮሁ። የዓለም ምስጋና እድሜው 5 ቀን ነው። በአህያ ላይ አስቀምጠው ልብሳቸውን ጎዝጉዘው የድል አድራጊ ምልክት አድርገው ሆሳዕና ሲሉን መፍራት አለብን። ዘጠነኛ በለስ የተረገመበት ቀን ነው። ምንም እንኳ በለሷ የተረገመችው በማግስቱ ነው። ጌታ ሆሳዕና የሚለውን ዝማሬ እየተቀበለ ወደ ኢየሩሳሌም የገባው ለማግስቱ በሚቀርበው ሰርክ ላይ ነው። በእሁድ ሰርክ ነው። በለሷን ለምን ረገመ? ወቅቱ ክረምት አልፎ አበባዎች ፍሬዎች የሚደርሱበት የሚያዝያ ወቅት ነው ለእስራኤል ምድር። ፍሬ በሚገኝበት ጊዜ ፍሬ ስለታጣባት ነው። እንዲሁ አልተረገመችም። 10ኛ ቀኑ ሰዓቱ የሚገርም ነው። ቀኑ እሁድ ነው። የመጀመሪያው ቀን ነው። የመጀመሪያው ቀን ነው። ለእስራኤላውያን የሥራ መጀመሪያቸው ቀን ነው። እንደ ትላንት ቅዳሜ ቢያደርገው ኖሮ ሰንበት ስለሆነ እስራኤላውያን አይንቀሳቀሱም፣ እንኳን ሰው ምድሩም ያርፋል። ሆሳዕና በአርያም ተብሎ በንጉሳዊ ክብር ሊገባ አይችልም። ያንን ቀን አክብሩ ብሎ የሰጠ ቀኑን አከበረ። በሞቱ እንኳ ቀኑን አከበረ። ዓርብ ተሰቅሎ ቅዳሜ መነሳት ሲችል እሁድ ተነሳ። በሞቱም ሰንበትን አከበረ። የመጀመሪያው ቀን ሰዓቱ ሰርክ ነው። ለእስራኤል እድሏን ካልተጠቀመች እየመሸ ያለ ቀን ነው። ቶሎ ቶሎ እንሂድ እስቲ። 11ኛ ድንጋይ የዘመረበት ቀን ነው። እነዚህ ሁሉ ዝም ቢሉ ድንጋዮች አፍ አውጥተው ይጮሃሉ። ለካ ለምስጋና የተጠራ ነው፣ አመስጋኝ አጥቶ አይደለም። እናንተ ዝም ብትሉ አፍ ያለው ድንጋይ ቢሆን ድንጋይ አፍ ያለው ይሆናል። 12ኛ ብድር የታየበት ቀን ነው። በበረት ተወለደ ብለን እናዝናለን አይደል ሁላችንም። በረቱም ግን የእሱ አልነበረም፣ የተውሶ ነው። በተውሶ ጀልባ ሄደ፣ በተውሶ አህያ ተሳፈረ፣ በተውሶ መቃብር ተቀበረ። እሱ ብድር የሚመልስ አምላክ ነውና ቤተልሔምን እስከ ዛሬ አከበረ። ፍልስጤም የኔ ነው፣ እስራኤል የኔ ነው ትላለች። ከተማነቷ ብቻ ሳይሆን ታሪካዊ ድምቀቷን ሁሉ ይሻማታል። ብድር መላሽ ነው ጌታ። በጀልባ ላይ ተሳፈረ፣ በተውሶ አልን። ደቀ መዛሙርቱን ሰው አጥማጅ አደረገ። ጴጥሮስ ባይጠራ ኖሮ ጥሩ አባወራ ተብሎ ይሞት ነበረ። የዓለም ሐዋርያ ሆኖ ሮም ድረስ ሄዶ ሞተ። የጴጥሮስ መቅደስ እዚህ ያለላችሁ። በተውሶ አህያ ላይ ተሳፈረ አልን። የተናቁትን አከበረ። ዛሬ አህያ ብሎ የሚሳደብ ሰው ካለ መጽሐፍ ቅዱስን የማያውቅ ሰው ነው። አህያ ለመሆን ብዙ ይቀረናል ወገኖቼ። ስድብ አይደለም፣ ትልቅ ክብር ነው። የኢትዮጵያ ሕዝብ የሚያገለግለውን ነው የሚሰድበው፣ የሚኖርለትን፣ ልጆቹን ያሳደገችውን፣ ልጆቹ ዩኒቨርሲቲ ያስገባችውን፣ እህል ያበላችውን አህያን የሚሳደበው። ጌታ የከበረው በአህያ ላይ ነው፣ በአህያ ላይ ነው ወገኖቼ። አዎ አከበረ እሱ። በሰው መቃብር ተቀብሮ ነበር አይደለ? የመቃብርን የሞትን አፍ ዘጋና ትንሣኤን አወጀ። 13ኛ ልቀጥልላችሁ። በአህያና በአህያይቱ ውርንጫ ላይ ተቀመጠ። አህያዋን ወስዶ ውርንጫይቷን ቢያስቀር ኖሮ እንክብካቤ አጥታ ትጎዳ ነበረ። ውርንጫይቱን ወስዶ አህያይቱን ቢያስቀር ኖሮ ከሕዝቡ ብዛት የተነሳ ትደነብር ነበረ። እንግዳ ነች። እሱ በአህያይቱና በውርንጫይቱ ላይ በተአምር ተቀመጠባቸው። እናቲቱ የብሉይ ኪዳን ውርንጫይቱ የአዲስ ኪዳን ምሳሌ ናቸው። በሁለቱም የከበረ የሁለቱም ኪዳን ባለቤት ክርስቶስ ኢየሱስ ጌታችን ነው። ክብር ምስጋና ለእርሱ ይሁን። በዓሉን ማክበር ያለብን በምስጢሩ ነው እንጂ በሚታዩ ነገሮች ብቻ መሆን አይገባውም። የመገለጥ ቀን ነው ይሄ ቀን። ስንተኛ አለን? 14ኛ። ንጉሳዊ ክብሩን ሰውሮ ነበረ፣ ዛሬ በአዋጅ ገለጠ። የመሰወርም የመገለጥም ዘመን አለው። 15ኛ መቅደሱን ለሁለተኛ ጊዜ ያጸዳበት ቀን ነው። በዮሐንስ ወንጌል በምዕራፍ 2 ላይ መቅደሱን ለመጀመሪያ ጊዜ አጸዳ፣ አሁን ለሁለተኛ ጊዜ አጸዳ። 16ኛ የተደሰቱ ብቻ ሳይሆን የተከፉም ነበሩ። ተደስተው የሚያመሰግኑ ነበሩ፣ የተከፉም ነበሩ። ፈሪሳውያን፣ የካህናት አለቆች ተከፍተው ነበረ። 17ኛ የማይጠበቁት ያመሰገኑበት ቀን ነው። ሕፃናትና የሚጠቡ አመሰገኑ በዚህ ቀን። ድንጋዮች ይዘምራሉ አለ በዚህ ቀን የማይጠበቁ። 18ኛ እድምተኞቹ የተለያዩ ነበሩ። ደቀ መዛሙርቶች እድምተኞች ነበሩ። አንጋሾች ደግሞ ንጉሥ ካገኘን ከሮማውያን እንላቀቃለን የሚሉ ወሬ ሰምተው ደግሞ የመጡ ደግሞ ነበሩ። ምንድነው ዛሬ ምን ተፈጠረ ብለው ሆሳዕና እያሉ ውለታ ያለባቸው አይኖቻቸው የበሩ መንገዱን እየመሩ ዲዳ የነበሩ አሁን ሆሳዕና ብለው እየዘመሩ ለምጻም የነበሩ ልብሳቸውን አውልቀው ለብሰን የምናፍረውን ተራቁተን እንድንከብር አደረገን እያሉ ቀናተኞች የእሱን መክበር የማይወዱም ነበሩ። በዚህ ቀን ሁሉ ወዳጅ አይደለም። 19ኛ ስሜቶች የተለያዩ ነበሩ። ጌታችን ኢየሱስ ክርስቶስ ስቅስቅ ብሎ ያለቅሳል። ሕዝቡ ደግሞ ይደሰታል። ፈሪሳውያን ደግሞ ያዝናሉ። ስሜቱ የተለያየ ነበረ። 20ኛ ተምሳሌታዊ ነገሮች ተፈጽመዋል። ይህን እያልኩ ልፈጽም። በአህያ ላይ መቀመጥ ለእስራኤል ነገስታት ልማድ ዘመኑ ሰላም ነው ማለት ነው።
ዘመነ ሰላምን የሚያመለክት ነው። ሰላም ግን ጌታ እንደተናገረው ሊያውቁበት ይገባል። አላወቅሽውም ነው ያለው። ካላወቅንበት ወገኖች ከባድ ነው። ሰላምና ጤና ሲያዝ ቀላል፣ ከእጅ ካመለጠ በኋላ ግን ከባድ ነው። የወይራ ዝንጣፊ የኃይል ምልክት ነው። የዘንባባ ዝንጣፊ የድል አድራጊነት ምልክት ነው። ራእይ 7 ብታነቡ የዘንባባ ዝንጣፊ ይዘው ነው እኮ የሚለው፣ ድል አድራጊነትን የሚያሳይ ነው። ክርስቶስን ኃያል ነህ፣ ድል አድራጊ ነህ እያሉ በዚህ ቀን ዘመሩለት። ሆሳዕና አሁን አድን፣ እኔ ታምሜያለሁ፣ ህዝቡ ታሟል፣ ሀገሩ ታሟል፣ አስተዳደሩ ታሟል፣ ዓለሙ ታሟል። የሰው ልጅ ሁሉ በምጥ በስቃይ በጭንቅ ውስጥ ይኖራል። ጌታ ኋላም አይደለም፣ ለነገም የሚደርስ አቅም የለንም። አሁን አድን ብለን ቁርጥ ልመና በፊቱ ልናቀርብ ይገባል። በነፍስ የምንጸልየውን እርሱ በመንፈሱ ይሰማል። ክብር ምስጋና ለአምላካችን ለእግዚአብሔር እናመሰግንሃለን። ረድኤትህ ብዙ፣ አዳኝነትህ ብዙ፣ ምሕረትህ ብዙ የሆነ ጌታ ስለዚህ ቀን ስለ ሰዓቱ ክብር ምስጋና በማደሪያህ ላንተ ይሁን። እንደ ቸርነትህ ዛሬ ታድን ዘንድ፣ ዛሬም አይደለም አሁን ታድን ዘንድ፣ ቆርጠህ ትደርስልን ዘንድ፣ ቆርጠህ ትታደገን ዘንድ አቤቱ እንማጸንሃለን። የታመመው ብዙ ነው፣ የታሰረው ብዙ ነው፣ በረሃብ ውስጥ ያለ ብዙ ነው፣ በጦርነት ያለ ብዙ ነው፣ ሰው ሆኖ ሰውን የፈራ ብዙ ነው፣ መሪር በሆነ በሰው አገዛዝ የተያዘ ብዙ ነው። አቤቱ ጌታ ሆይ አገሩ ብቻ ሳይሆን ዓለሙን በተጨነቀበት በዚህ ዘመን እባክህ አሁን አድን። በቁርጥ አልለመንህምና በቁርጥ አልረዳህንም። አቤቱ እባክህ አሁን አድን፣ እባክህ አሁን አድን፣ እባክህ አሁን አድን። ጓዳችንንም አደባባዩንም አንተ ፈውስ። እኛንም የሚመሩንንም ታላላቆችን ታናናሾችን አቤቱ እባክህ አሁን አድን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።